አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በኢትዮጵያ ታሪክ ዘመናዊና መደበኛ ሰራዊት የተመሰረተው በቀዳማዊ ኃይለ ሥላሴ ዘመን በ1927 ዓ.ም. የገነት ጦር ትምህርት ቤት ነው። ይህ ሰራዊት ከጦር ሜዳ ውሎ ባሻገር ፖለቲካን ጨምሮ ዘርፈ ብዙ በሆኑ ጉዳዮች ላይ ወሳኝ ተሳትፎ ነበረው። በዚህ ገነት ጦር ትምህርት ቤት ምስረታ ላይ ሶስቱ ባለታሪክ ጄኔራሎች ይጠቀሳሉ። ሶስቱ ጄኔራሎች ማለትም ጄኔራል ሙሉጌታ ቡሊ፣ ጄኔራል ከበደ ገብሬና ጄኔራል መንግስቱ ንዋይ ጦሩ ሲመሰረት በአፍላ ዕድሜያቸው ተመልምለው በመኮንንነት ማዕረግ ለመመረቅ ሆለታ ገነት ጦር ትምህርት ቤት ከከተቱት ወጣቶች መሃል አንዱ ናቸው። የጣሊያን ወራሪ አይቀሬነትን የተገነዘቡት ቀዳማዊ ኃይለ ሥላሴ ከስዊድን ሀገር አምስት የጦር መኮንኖች በማስመጣት በ1927 ዓ.ም. አንጋፋውን የሆለታ ገነት ጦር ትምህርት ቤትን አቋቋሙ። ስልጠናው ሳይጠናቀቅ በ1928 ዓ.ም. የፋሽስት ኢጣሊያ ወረራ በመጀመሩ ሰልጣኞቹ ለግዳጅ ተጠሩ። ሰልጣኞቹ እንደ አንድ የተደራጀ ጦር ሆነው መዋጋት ስለነበረባቸው በትምህርት ቤቱ ቆይታቸው ባሳዩት የቀለም ትምህርትና ወታደራዊ ቅልጥፍና የአመራር ክህሎታቸው እየታየ ሹመት ተሰጣቸው። በዚህም የተነሳ ሙሉጌታ ቡሊና ከበደ ገብሬ የሻለቃ ማዕረግ፣ መንግስቱ ንዋይ ደግሞ የመቶ አለቃ ማዕረግ ተሰጣቸው። ሶስቱም ወጣቶች መኮንኖች ከሌሎች የጦር ጓደኞቻቸው ጋር በመሆን የፋሽስት ኢጣሊያን ወራሪ ለመመከት ዝግጁ ሆኑ። ጦሩ የተሰጠው የጦር ግዳጅ ጣርማ በር ላይ በመመሸግ ወራሪውን ጦር መመከት ነበር። ሆኖም በታጠቀው የጦር መሳሪያ ብልጫና የሰራዊቱ ብዛት የተነሳ የፋሽስት ኢጣሊያ ጦር በቀላሉ ድል አደረጋቸው። ኢትዮጵያ ለጊዜውም ቢሆን በኢጣሊያ ቁጥጥር ስር ዋለች። በዚህ ጊዜ ጦሩ በአንድ ላይ ሆኖ ትግሉን መቀጠል አልቻለም። ከፊሉ ጥቁር አንበሳ የሚል ድርጅት በመመስረት ትግሉን ለመቀጠል ወደ ምዕራብ ኢትዮጵያ ወለጋ ሲያቀና፣ ሌሎች በሄዱበት አካባቢ ካገኟቸው አርበኞች ጋር ሲቀላቀሉ፣ የተቀሩት ፋሽስት ኢጣሊያ የጦሩን አባላት እያደነ መግደል ሲጀምር ወደ ስደት አቀኑ። ወደ ስደት ካቀኑት መሃል ጀነራል ሙሉጌታ ቡሊ፣ ጀነራል ከበደ ገብሬና ጀነራል መንግስቱ ንዋይ ይገኙበታል። ሶስቱም ጀነራሎች የተሰደዱት ወደ ጅቡቲ ነው። ጅቡቲ ውስጥ ሶስቱም ከሌሎች ስደተኛ የጦር ጓደኞቻቸው ጋር በመሆን ክፉውንም ደጉንም አብረው አሳልፈዋል። በወቅቱ ከሶስቱም ጋር ከጅቡቲ ከነበሩት መሃል በኋላ ጀነራል ወልደ ስላሴ በረካና ጀነራል ወልደ ዮሐንስ ሽታ ይገኙበታል። ጅቡቲ ውስጥ ካጋጠማቸው አስከፊ የስደት ኑሮ በላይ ያንገበገባቸው የነበረው በፋሽስት ኢጣሊያ ለተወረረችው አገራቸው በሙያቸው ማገልገል አለመቻላቸው ነበር። አረረም መረረም የጅቡቲ የስደት ኑሯቸውን በአንጻራዊ ሰላም ለተወሰኑ ዓመታት ሲመሩ ቆይተው ፈረንሳይ በናዚዋ ጀርመን ድል ተመታ ስትያዝ ኢጣሊያ የፈረንሳይ ቅኝ ግዛት የሆነችውን ጅቡቲን በአየር ኃይሏ መደብደብ ስትጀምር በዚህ ወቅት ጅቡቲ ውስጥ መቆየቱ ለአደጋ መጋለጥ መሆኑን የተገነዘቡት ሶስቱ ጀኔራሎች ወደ ሌላ ቦታ መሄድ እንዳለባቸው ወሰኑ። በቅርብ ርቀት ወደምትገኘው የእንግሊዝ ቅኝ ግዛት አካል ወደሆነችው በርበራ ማቅናት እንዳለባቸው ተስማሙ። በጅቡቲ የነበሩት የጦር ጓደኞቻቸውን ብቻ ሳይሆን በወደቡ ይኖሩ የነበሩ ሴትና ሕፃናት የሚገኙባቸው ኢትዮጵያንን በመያዝ ወደ ተባለው ቦታ በጀልባ ጉዟቸውን ጀመሩ። ጀልባዋን ከአንድ ህንዳዊ መከራየት በህንዱ መሪነት ወደ በርበራ ቀኑ። የጀኔራሎቹን እንቅስቃሴያቸውን ሁሉ በንቃት ሲከታተል የነበረው የኢጣሊያ ስለላ መረብ በአካባቢው ለነበረው ጦሩ ስለጠቆመ ከፍተኛ አደጋ ለማድረስ የሚችለውን ሁሉ አድርጎ አልተሳካለትም። ስደተኞቹ በርበራ እንደደረሱ በበርበራ ውስጥ በስደት ከሚኖሩ የጦር ጓደኞቻቸው ጋር ተገናኙ። ከስደተኞቹ መሃል ጀኔራል አሰፋ በየነ በኋላ ላይ የኢትዮጵያ አየር ኃይል መስራች አባት እየተባሉ ይጠሩ የነበሩት ይገኙበታል። በርበራም ከኢጣሊያ ጥቃት አልተረፈችም። በዚህ ጊዜ የእንግሊዝ ጦር በባህር ኃይሉ ጭኖ ወደ የመን ዋና ከተማ ወሰዳቸው። ኤደን ለትንሽ ጊዜ ከቆዩ በኋላ ኬንያ በመሄድ ከሌሎች ስደተኛ ኢትዮጵያውያን ጋር በመሆን ጠላታችንን መዋጋት እንፈልጋለን በማለት ለእንግሊዞቹ ማመልከቻ ስለጻፉ እንግሊዞች ወደ ኬንያ ላኳቸው። ልብሳቸውን አወለቁ። ጀኔራል ከበደ ገብሬ መሬት ላይ በመተኛት በጅራፍ እንዲገረፉ በቦታው የነበረው እንግሊዛዊ ለበታቾቹ ትዕዛዝ አስተላለፈ። በዚህ ጊዜ ስደተኞቹ በሙሉ ልብሳቸውን በማውለቅ ከጀኔራል ከበደ ጎን ተኙ። በሁኔታው የተናደዱት እንግሊዞች ጫካ እንዲመነጥሩ ያዘዟቸው ይሄኔ ነበር። ያ ሁሉ ግፍ ተፈጽሞባቸው ቀዳማዊ ኃይለሥላሴ አገራቸውን ከፋሺስት ኢጣሊያ ነፃ ለማውጣት ሱዳን መግባታቸው ተሰማ። ስደተኞቹ ከንጉሠ ነገሥታችን ጋር በመሆን አገራችንን ነፃ እንድናወጣ ወደ ሱዳን እንድንሄድ ዕድል ይሰጠን በማለት አመለከቱ። እንግሊዞች ግን ጆሮ ዳባ ልበስ አሉ። በእንግሊዝ እርዳታ ሱዳን የገቡት ጃንሆይ ኬንያ ያሉት ስደተኞች ለማቋቋም ጦርን ስለሚያስፈልጉኝ ይላኩልኝ ብለው ስለጠየቁ ኬንያ ያሉት እንግሊዞች ምንም ማድረግ አልቻሉም። ሆኖም በጀኔራል ሙሉጌታ ቡሊና በጀኔራል ከበደ ገብሬ ጽናትና ድፍረት የበገኑት እንግሊዞች ሰበቦችን በመደርደር ላለመልቀቅ ጣሩ። በዚህ የተነሳም ሌሎቹ እነሱን ትተን አንሄድም ብለው ስለቆረጡ ሁለቱንም ለመልቀቅ ተገደዱ። በኬንያ የከፋ ኑሮ ጫካ ሲመነጥሩ በነበሩበት ጊዜ በያዛቸው ወባ የተጎሳቆሉ ስደተኞች ወደ ኡጋንዳ በመኪና ተጭነው ከሄዱ በኋላ በባቡር ወደ ሱዳን ተጓዙ። ሱዳን ሀገር ላይ ሶባ በተባለ ቦታ ቀዳማዊ ኃይለሥላሴ ባቋቋሙት ጊዜያዊ ጦር ትምህርት ቤት በመግባት የተማሩትን የጦር ትምህርት ከለሱ። ከስልጠና በኋላ ቀዳማዊ ኃይለሥላሴን በመከተል አዲስ አበባ ገቡ። የኢትዮጵያ መንግስት በጃንሆይ መሪነት እንደ አዲስ ተደራጅቶ ስራውን ሲጀምር ሶስቱ ጀኔራሎች በተለያዩ የኃላፊነት ቦታዎች በመመደብ አገራቸውን ማገልገል ጀመሩ። ጀኔራል ሙሉጌታ ቡሊ ክቡር ዘበኛ አዛዥነት ከደረሱ በኋላ በወቅቱ በቀዳማዊ ኃይለሥላሴ መንግስት ውስጥ በተፈጠረው የፖለቲካ ሽኩቻ ከቦታው ተነስተው የህዝባዊ ኑሮ እድገት ሚኒስትር ሆኑ። ጀኔራል ከበደ ገብሬ የምድር ጦር ዋና አዛዥ ሆኑ። ጀኔራል መንግስቱ ንዋይ ደግሞ ሙሉጌታን በመተካት የክቡር ዘበኛ አዛዥ ሆኑ። ለሚያውቃቸው ሁሉ የሶስቱ ጀኔራሎች ጓደኝነት ጥብቅ ነበር። ጓደኝነታቸው የወንድማማችነት ያህል ስለነበር ባለቤቶቻቸውም ሆኑ ልጆቻቸው ችግር ሲገጥማቸው በቀጥታ በመሄድ ችግራቸውን የሚያካፍሉት ለነሱ ነበር። በ1953 ዓ.ም. ለኢትዮጵያ ሕዝብ ወሳኝ ዓመት ነበረች። ለሶስቱ ጀኔራሎች ደግሞ የበለጠ ያ ሁሉ ከልጅነት ጀምሮ በስደትና በነጻነት በኋላም በነበራቸው ጥብቅ ግንኙነት የተፈጠረ ወንድማማችነት ውሃ በላው። ጀኔራል መንግስቱ ንዋይ መንግስት ገልባጭ፣ ጀኔራል ከበደ ገብሬ ግልበጣውን አክሻፊ፣ ጀኔራል ሙሉጌታ ቡሊ ደግሞ ተሳታፊ ሆነው አረፉት። በዚህም የተነሳ የ1953 ዓ.ም. የነበረው የመንግስት ግልበጣ ሙከራ ሲከሽፍ ጀኔራል መንግስቱ በስቅላት ሲገደሉ፣ ጀኔራል ሙሉጌታ ደግሞ በጥይት ተደብድበው ሞቱ። ለጊዜው ከሞት የተረፉት ጀኔራል ከበደ ገብሬ የመጀመሪያው የተባበሩት መንግስታትን ጦር በኮንጎ የመሩ ጥቁር ኢትዮጵያዊ አፍሪካዊ ጀኔራል ሆኑ። በስራቸው የስዊድን፣ የአየርላንድና የህንድ ጀኔራሎች ነበሩ። ከዚያም የመከላከያ ሚኒስትር በመሆን አገራቸውን አገለገሉ። በ1966 ዓ.ም. ወታደራዊ መንግስት ታላላቅ ኢትዮጵያውያንን የሚገኙበት ባለሥልጣኖችን ያለአንዳች ፍርድ እና ጭካኔ በሞት ሲቀጣ ጀኔራል ከበደ ገብሬም በጥይት ተደብድበው ተገደሉ። ይህ ታሪክ የኢትዮጵያን ምስቅልቅል ሕይወት ያመላክታል። የሦስቱም ጓደኛሞች ጀኔራሎች ፍጻሜ ይህን ይመስል ነበር። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።